ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን አድማጭ ተመልካቾች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ክፍል ይድረስ በማለት ለሰዓቱ የያዝናቸውን መረጃዎች ወደ እናንተ ማድረስ እንጀምራለን። ሁላችሁም ይህንን ቪዲዮ like በማድረግና ቦል ሚዲያን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ እያለን ወደ መረጃዎቹ እናልፋለን። በመጀመሪያም የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ተገለዋል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው ማለፉን የአማራ ክልል ፖሊስ ኮሚሽን ይፋ አድርጓል። ኮማንደሩ ጸጥታ በማስከበር ላይ በነበሩበት ሰዓት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ተመተው ሕይወታቸው እንዲያልፍ መደረጉ ይፋ ሆኗል። በሌላ በኩል የአርበኛ ዘመነ ካሴን መታሰር አስመልክቶ አቶ ክርስቲያን ታደለ መልእክት አስተላልፏል። በዚህም አርበኛ ዘመነ ካሴን በሽምግልና መልቀቅ እንደሚያስፈልግ ገልጾ ይህ ካልሆነ ግን ሊመጣ የሚችለው መዘዝ ከባድ መሆኑን መናገሩ ተጠቁሟል። ከዚሁ ጋር በተያያዘ የአርበኛ ዘመነ ካሴን መታሰር አስመልክቶ በርካታ ሰዎች ተቃውሞ እያሰሙ መሆናቸውን መዘገባችን ይታወሳል። በአጠቃላይ አርበኛ ዘመነ ካሴ የአሸባሪው ትህነግ ወራሪ ቡድን አማራን በወረረበት የመጀመሪያው ዙር ጦርነት የአማራን ወጣት በታሪካዊ ቅስቀሳ አደራጅቶና ከፊት ተሰልፎ ወራሪውን ኃይል የተፋለመና አማራን ከወራሪው የታደገ ሀገር ጠባቂ መሆኑን ይታወቃል። ስለሆነም የህዝብ ልጅ የሆነውን አርበኛ ዘመነ ካሴን ለድርድር ጠርቶ ማፈን በህግም ሆነ በሞራል ተቀባይነት የለውም ሲሉ በርካቶች እየገለጹ ይገኛል። በአጠቃላይ ግን አርበኛ ፋኖ ዘመነ ካሴን ትናንት ምሽት ከክልሉ ፖሊስ ኮሚሽን በማውጣት በባህር ዳር ከተማ ቀበሌ 8 ወደሚገኘው ሁለተኛ ጣቢያ መውሰዳቸውን መዘገባችን ይታወቃል። በሌላ በኩል በህወሓት አሸባሪዎች ምክንያት ተፈናቅለው በመርሳ ከተማ የሚገኙ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። በዚህም አማራ ክልል ሰሜን ወሎ ዞን በቆቦና አካባቢው በቅርቡ በነበረው ጦርነት ተፈናቅለው በመርሳ ከተማ የሚገኙ ተፈናቃዮች አንዳንዶቹ የሚቀርብልን የምግብ እርዳታ በቂ አይደለም ሲሉ ገልጸዋል። ከዚህ በተጨማሪም ከናካቴው የምግብ እርዳታ እየደረሰን አይደለም የሚሉትም ተበራክተዋል።
አቶ ካሳይ ሀሰን የተወለዱት በሰሜን ወሎ ዞን ራያ ቆቦ አካባቢ ነው። ሕፃን እያሉ በ1977 ዓ.ም በሰፈራ ወደ ወለጋ ጊምቢ ወደ ተባለ አካባቢ እንደሄዱ ያስረዳሉ። በስፍራው አድገው ቤተሰብ መስርተውና ንብረት አፍርተው ሲኖሩ በ2010 ዓ.ም በአካባቢው በነበረው ዘር ተኮር በሆነ ግጭት ምክንያት ተፈናቅለው ከ38 ዓመታት በኋላ ወደ ትውልድ ቦታቸው ቆቦ እንደመጡ ተናግረዋል። ባለፈው ዓመት በቆቦ በነበረው ጦርነት እንደገና ወደ ደሴ ከተማ ተፈናቅለዋል። አካባቢውን መንግስት ሲቆጣጠረው ተመልሰው ወደ ቆቦ ሄደዋል። በሬና መሬት እየተከራዩ ማረስም እንደጀመሩ ያስረዳሉ። በቅርቡ እንደገና የህወሓት ኃይሎች ቆቦንና አካባቢውን ሲቆጣጠሩ እኚሁ አርሶ አደር 8 ቤተሰቦቻቸውን ይዘው ንብረታቸውን ጥለው ወደ መርሳ እንደገና መፈናቀላቸውንና ለእንግልት መዳረጋቸውን አመልክተዋል።
2010 ተፈናቅለን መጣን። አንዳንድ ነገር እየሰራን ያው እንደ ፍየልም እንደምንም ተጋልጠን እያረስን ነበር። ያንን ሁሉ ያው በሮቹን ገዝተን ነበረ። በሮቹንም ወሰዷቸው። አሁን እኛ ዝም ብለን ራቁታችን አምናም ተቸገርነ፣ ዘንድሮም ያው ተሰደን 2 ዓመት ያው ስደት ነው። ሶስተኛ ነው፣ ሶስተኛ መፈናቀል ነው። ሶስተኛ።
ሌላዋ ተፈናቃይም ከቆቦ ምንም ነገር ይዘው እንዳልወጡና ለሁለተኛ ጊዜ በመፈናቀል ለእንግልት እየተዳረጉ እንደሆነ ነው ያመለከቱት።
እኔ ከቆቦ ነው የመጣሁት። ቆቦ 02 ማለት ነው። ይመጣሉ ይገባሉ ብለንም አላሰብነው በሰዓቱ። በቃ አምናም እንደዚሁ ብለን ተንከራተትን፣ ዘንድሮም ጨመረና ፈጣሪ መቼም አንዴ ተጣልቶና ያው ገቡብን። ሁላችንም ነፍስ አውጪ ነው ያለኝ አንድ ልጅ ያንን አንጠልጥዬ ገንዘብ ምናምንም ልብስ ራሱ የምለብሰው ልብስ ራሱ ይዤ አልመጣሁም። ያችን የለበስኳትን ብቻ ነው የወጣሁት ማለት ነው።
ከቆቦ ተፈናቅለው በመርሳ የሚገኙት ሌላዋ ተፈናቃይ እንደሚሉት ደግሞ
15 ቀን በለጠና መጣን አንስቶ የሰጡነውን ያው በበረሃ የሚወደቁት ዘመን ልጆቻችን ገብተው አብረን ተሰብስበን ያንኑ እየበላን ነው። እስካሁን እየበላን ነው። ትናንትና ግን ልብስም ብርድ ልብስም ተቀብለናል። በቂ ቀለብ የለንም። አንድ አንድ ሰው የምታስተኛ ከሌን ትላንት ሰጥተውናል። የገና ኮንበርታ ሁለት ሁለት ኮንበርታ ያው በቤተሰብ ሰጥተውናል። እንዲያው ምግብ በቂ ምግብ የያዝነው ነገር የለንም ጋሽዬ።
ሌላዋ ተፈናቃይ ግን በምግብ በኩል ምንም የተደረገ እገዛ እንደሌለ ነው የተናገሩት።
ያገኘነው ነገር የለንም። ራብ እየሞትን ነው በቃ የኖር ነው ማለት የከረም ነው። ለኛ አልደረሰንም እስካሁን በቃ የለም። ትላንትና አንደኛው ድርጅት ያው ትላንትና ብቻ ብርድ ልብስና የተወሰነ ዕቃ ነው የተሰጠ ነው። ልጆቻችንን እያስለቀስን ነው በቃ ያለን። በምን ገንዘብም የለንም። ዝም ብለን ነው የመጣ ነው ራቁታችንን። ያው የምንበላው ምግብ ነው የለንም። አሁን ዝም ብለን ነው በቃ ያለ ነው። በቃ ራብ እየሞትን።
በተለያዩ የከተማዋ ክፍሎች በሚገኙ መጠለያ ጣቢያዎች 50 ሺህ ተፈናቃዮች እንደሚገኙ አንድ የተፈናቃዮች አስተባባሪ ጠቁመው አብዛኛው ንብረቱ የተወሰደበትና በባዶ እጁ የመጣ ተፈናቃይ ነው ብለዋል።
በጉራ ወርቅ ነው የመጣሁት። 02 ጉራ ወርቅ። በመርሳ ከተማ ውስጥ ያለ በቅድም ነገር 50,000 በላይ ህዝብ አለ። በዘጠኝ ትምህርት ቤት ነው ያለው። በጣም በቂ እርዳታ እያገኘ አርሶ አደሩ ራሱ በሬውም ፍየሉም ተበልቶ ነው ያለው። ምንም ነገር ምንም ነገር የለም።
በአማራ ክልል ሰሜን ወሎ ዞን የመርሳ ከተማ አስተዳደር ምክትል ከንቲባ አቶ መልካሙ አለሙ
በጎ አድራጎት ተቋማትም እየመጡ ነው ያሉት ወደ ከተማ አስተዳደሩ። ምግብን ነክ ነገሮችንም በተመለከተ ያው የዞኑ አደጋ መከላከልና ምግብ ዋስትና እንዲሁም የክልልና የፌዴራል መዋቅሩ አቅም በፈቀደ መጠን ያው የትራንስፖርት ችግሮችም ይኖራሉ። እነሱን መሰረት እያደረገ ተደራሽ ለማድረግ እንቅስቃሴ እያደረገ ነው ያለው። መላ ማህበረሰቡ በየቀኑ 8 IDP center ኦች አሉ። በእነሱም IDP center ኦች የእምነት ተቋማትን ማህበረሰቡን በእያንዳንዱ በመንደሩ ሰለቸኝ ደከመኝ ሳይል አቅም በፈቀደ መጠን ቀን በቀን በሚባል ደረጃ እየመገበ ነው ያለው። ሌሎች በጎ አድራጎት ተቋማትንም በተመለከተ በተለይ ምግብና ምግብ ነክ የሆኑ እቃዎችን ከማቅረብና support ከማድረግ አንጻር ርብርብ ማድረግ ይጠበቅብናል ብለን እናስባለን። አሁን ባለው ነባራዊ ሁኔታ ላይ ግን ያን ያክል የከፋ ችግር አለ ብለን አላሰብንም።
በአማራ ክልል በሰው ሰራሽና በተፈጥሮ ምክንያቶች ከ11 ሚሊዮን በላይ ወገኖች የዕለት ምግብ እርዳታ ፈላጊዎች መሆናቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኤጀንሲ መረጃ ያመለክታል።
በሌላ በኩል በትግራይ ወራሪና ዘራፊ ቡድን ላይ አስደማሚ እርምጃዎችን እየወሰደ የሚገኘው ጥምር ጦራችን ድል በድል ሆኖ ቀጥሏል። ጀግናው የሀገር መከላከያ ሰራዊታችንና መላው ጥምር ጦር ከትናንት ጀምሮ ከማይጠምሪ እስከ ቆቦ የተለያዩ አዳዲስ አካባቢዎችን ጠላትን አይቀጡ ቅጣት ቀጥቶ በማባረር ቦታዎችን ነጻ አውጥቷል። በየግንባሩ ሽንፈትን እየተከናነበ የሚገኘው አሸባሪው ህወሓትም ከተለያዩ ግንባሮች በራሱ ጊዜ ወደ ኋላ እየሸሸ ይገኛል። የሀገር መከላከያ ሰራዊቱንና የመላው ጥምር ጦሩን ምት መቋቋም ያቃተው ህወሓት በአዲስ መልኩ የክተት ጥሪ አውጇል። ከዚህ በተጨማሪም በተለያዩ ዓለም ለሚገኙ ደጋፊዎቹ የጭንቀት ጥሪውን እያስተላለፈ ይገኛል። ይህ በእንዲህ እንዳለ በትናንትናው ዕለት በቆቦ አካባቢ በተካሄደ ኦፕሬሽን ሁለት የትህነግ ታጣቂ የጦር መኮንኖች ለመከላከያ ሰራዊት እጅ መስጠታቸው ይፋ ሆኗል። ከዚህ ጋር በተያያዘ ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦራችን የመጨረሻ ምዕራፍ ኦፕሬሽን ያለውን በማካሄድ ህወሓትን አጥፍቶ የትግራይን ህዝብ ነጻ ለማውጣት በሁሉም ግንባር ወደ መቀሌ ከተማ እየገሰገሰ ይገኛል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።